የጽዳት መገለጫ የሆኑ በርካታ ስፍራዎች በተለያዩ የዓለም ክፍሎች ሲታዩ እንዴት ለሚለው ጥያቄ መልስ የሚሆነው ሀገራቱ ዜጎቻቸውን በማሳተፍ ያሳኩት እውነት እንደሆነ ታሪክ ሕያው ሆኖ ይነግረናል። ለዚህ ጥሩ ማሳያ ከሚሆኑ ሀገራት መካከል ደግሞ ጃፓን አንዷ ናት። ጃፓናውያን ለጽዳት ያላቸው ቦታ የተለየ ነው። በተለያዩ የዓለም ሀገራት በተንቀሳቀሱበት ወቅት የጽዳት ስልጣኔ ያዩት የኢትዮጵያ ሳይንስ አካዳሚ ስራ አስኪያጅ ፕሮፌሰር ተከተል ዮሐንስ የዚህ ምክንያቱ ጽዳትን ባህል ማድረግ ነው ይላሉ።
አንዱ ያየሁት ለምሳሌ ያህል የ waste disposal mechanism ኣቸው ገና ከኤርፖርት ጀምሮ በየሰፈሩ እስከ ገጠር ድረስ I think በማስተማር የተገኘ እንደሆነ ነው ማስበው። በአይነት በአይነት እየለዩ ቆሻሻዎችን የማስወገድ ስራ ይሰራሉ። በየሄድንበትም ደግሞ ዛሬ እዚህ ሊደረግ እንደታሰበው ንጹህ የሆኑ ለሁሉ የሚያገለግሉ የመጸዳጃ ስፍራዎች ያሏቸው ናቸው። እኛ ሀገር የምናየው አይነት በመንገድ ላይ የመጸዳዳት ብዙ የሚታዩባቸው አይደለም።
ቆሻሻን በአግባቡ በመለየት ጥቅም ላይ ማዋል ባደጉት ሀገራት የተለመደ ነው የሚሉት ፕሮፌሰር ተከተል፣ ከቅርብ ዓመታት ወዲህ በኢትዮጵያ ይህንን ለማድረግ እየተሰራ ያለው ስራ በትኩረት መስራት ከተቻለ ጽዱ ኢትዮጵያ ከመፍጠር ባሻገር ለዜጎች ከፍተኛ የስራ ዕድል ፈጠራና ኢኮኖሚያዊ ጠቀሜታዎች እንዳሉትም ያነሳሉ።
መጣል ብቻ ሳይሆን ከተጣሉ በኋላ ደግሞ ለሌላ እንደሚጠቅሙ ያው እውቀቱም ስላለ ቴክኖሎጂውም ስላለ የዛ ውጤት እንደሆነ ነው ማስበው። ምክንያቱም ቆሻሻዎችን አንድ ላይ አድርገው በተለይ ለ energy purpose የሚጠቀሙ አገሮች እንዳሉ እድሉንም አግኝቼ እኔም ጉብኝት ያደረግኳቸው ስፍራዎች እንደነበሩ ነው። ስለዚህ በጊዜ የተገኘ የአመለካከት ለውጥ ነው ብዬ ነው ማስበው።
ቀደም ብለው በተለያዩ ፕሮጀክቶች መዲናይቱን የማስዋብ በተከናወኑ ተግባራት በርካታ ለውጦችን መመልከታቸውን ያነሱት ፕሮፌሰር ተከተል፣ አሁን ላይ የተጀመረው የጽዱ ኢትዮጵያ ንቅናቄ ከአዲስ አበባ ከተማ ውጪ በሚገኙ የተለያዩ ከተሞች ተግባራዊ እንዲሆን ተጠናክሮ ሊቀጥል ይገባል ብለዋል።
አስታውሳለሁ፣ 70 ደረጃ የተማርኩት 4 ኪሎ ስለነበረ አንዳንዴ walk እናደርጋለን ወደ 70 ደረጃ እና 70 ደረጃውን ዳገቱን ስንወጣ በ left እና በ right የሚያስኬድ አይነት አልነበረም። ያ ሁሉ ከዚህ በፊት በነበሩ initiative ኦች ጸድቶ አሁን የተሻለ ሁኔታ ውስጥ ነን ያለነው። ነገር ግን ይሄንን ለሁሉም አካባቢ ማዳረስ እንዲቻል በተለይ ቅድም ያልኩት ቆሻሻዎችን የማስወገድ system የተጀመረው initiative፣ በተለይ የመጸዳጃ ቤቶችን በየቦታው የማድረግ፣ መጸዳጃ ቤቶቹ ደግሞ የራሳቸው ስታንዳርድ ኖሯቸው እንዲሰሩ የማድረግ ስራ እየተሰራ ነው። ይሄንን ጀምረነው አስፍተነው ለሁሉም አካባቢ የማድረስ ስራ መሰራት አለበት። ይሄን ለማድረግ ደግሞ የአመለካከት ለውጥ ያስፈልጋል።
በዓለም አቀፍ ደረጃ ሶስተኛ የዲፕሎማሲ ማዕከል እንዲሁም የአፍሪካ ሕብረት መቀመጫ የሆነችው አዲስ አበባን ስሟን የሚመጥን መሰረተ ልማት ለማሟላት በርካታ ጥረቶች እየተደረጉ ይገኛሉ። በተለይም የሀገሪቱን የተለያዩ ታሪካዊ ስፍራዎች እንዲሁም ቅርሶችን ለመጎብኘት በርካታ ቱሪስቶች ከተለያዩ የዓለም ክፍሎች ኢትዮጵያ ውስጥ የሚገኙ መዳረሻዎችን ይጎበኛሉ። እንግዶችን በተገቢው መንገድ ለማስተናገድ እንዲሁም በጎ ልምድ እንዲኖራቸው ለማስቻል የተጀመረው የጽዱ ኢትዮጵያ ንቅናቄ አጋዥ ስለመሆኑም ተነስቷል።
አንድ ቱሪስት መጥቶ ራሱን የሚጸዳዳበትን ስፍራ የማያገኝ ከሆነ ለእያንዳንዳችን bad impression ነው ይዞ የሚሄደው። መኖሩ ብቻ ሳይሆን ትክክለኛ በሆነ መልኩ አስፈላጊ የሆነ ሁሉ ነገር የተሟላለት የመጸዳጃ ስፍራ ሊኖረው ይገባል። የሚመጡ ቱሪስቶች እንደፈለጉ ተንቀሳቅሰው ሊጠቀሙ የማይችሉ ሊሆኑ ይችላሉ። ያንን ታሳቢ ያደረገ መሆን አለበት። ልጆችን ታሳቢ ያደረገ መሆን አለበት። ብዙ ጊዜ ደግሞ የውጭ ቱሪስቶች ብዙ ዘመን ከሰሩ በኋላ፣ ጡረታ ከወጡ በኋላ ነው የተለያዩ ሀገሮችን መሄድ የሚፈልጉት። ምን ማለት ነው? አሮጊቶች ሊሆኑ ይችላሉ፣ ሽማግሌዎች ሊሆኑ ይችላሉ። እነሱንም ታሳቢ ያደረገ ሊሆን ይገባል።